ቦታ መድረሻዬ አይደለም፣ መጨረሻዬ ነው ኢየሱስ። ከኢየሱስ ወዲያ የለም። ይሄ እርካታዬ ኢየሱስ ነው። ኢየሱስ ሲባል እጨርሳለሁ፣ ያልቃል። ስለምንም ነገር ተነግሮኝ ባይገባኝ ችግር የለውም። ኢየሱስ ከተባለና ካልገባኝ ግን ማበድ ነው ያለብኝ፣ መንከባለል ነው ያለብኝ። ኢየሱስ ተብሎ አልነዳልኩ፣ ኢየሱስ ተብሎ አልነካልኩ፣ እግዚአብሔር ሆይ ልሞት ነው ወይ ብዬ መጸለይ ያለብኝ። አብርሃም ተብሎ ሰው ባይገባው ችግር የለውም። ሙሴ ብዬው ባይገባው ችግር የለውም። እድል አሏ። የመጨረሻው ኢየሱስ ነው። ደጋግመን እንደምንለው ኢየሱስ ተብሎ ካልገባውና እምቢ ካለ ኢየሱስ የመጨረሻ መልእክተኛ ነው። የመጨረሻ መልእክትም ነው። Message ኣችንም ነው። መልእክተኛ ተደርጎ ከሰማይ እየተላከ ብቻ ሳይሆን ራሱም ነው መልእክቱ። ክብር ለእግዚአብሔር ይሁን እና የወንጌላት ጸሐፊዎች የክርስቶስን የመስቀል ሞት historically ሲያስቀምጡት historically ነው ያስቀመጡት። ሁሌ አዲስ ነው የምሆነው በእውነት። በዛ በጴንጤናዊው ጲላጦስ ፊት ኢየሱስ የሞተ ቀን ቀርቦ ነበር። የሮም ነገስታቶችን ኢየሱስ አግኝቷቸው አያውቅም ብዙ እና ይቀጥሩታል። ቀጠሮ ሲቀጥሩት ጌታ ኢየሱስ ክርስቶስ መልእክት ነው የሚልከው። ለዚያች ቀበሮ ሂዱና ነገሯት ነው የሚለው። አይሄድም ነበር። ሂዱና ነገሯት ይላል። ምን እንንገራት ሲሉ ዛሬና ነገ ተአምር አደርጋለሁ፣ በሶስተኛው ቀን ደግሞ እነሳለሁ ብሎ ሞትና ሂዱ ንገሯቸው ይላል። የዚህ ቀን ግን አገኙት። ኢየሱስ ፊት ለፊት በጣም ጨካኝ የሆኑት የሮም ነገስታት ፊት ቆመ እና ፊት ለፊት አግኝተውት መጀመሪያ የጠየቁት ጥያቄ የአይሁድ ንጉሥ ነህ አንተ አልክ። ኢየሱስስ ራሱ በእውነት የእሱ አይነት ያርገን፣ ጨርሶ ያርገን። የቀረ ነገር ካለ ጨርሶ ያርገን። አይጥርም ለማሳመን፣ አይታገልህም። ዝም ብሎ ነው የሚነግርህ። ካመንክ ትቀበላለህ፣ ካላመንክ ብዙ አይጫንህ፣ እልፍ ነው የሚለው። አንተ አልክ። እነ ጲላጦስና እነ ሄሮድስ አሰቃይተው ነው የገደሉት ኢየሱስን። ዝም ብሎ አይነት አገዳደል አይደለም የገደሉት። ከመሞቱ በፊት የተሰቃየው ሲቃይ ከሞቱ አይተናነስም። የፍርድ ወንበሩ ፊት አቅርቦት ጥያቄ ጠየቀው፣ መለሰለት። ዮሐንስ specially ደግሞ ዮሐንስ ሲያስቀምጠው ጲላጦስ አቆመውና እያንዳንዷን detail ጠየቀው፣ ኢየሱስ መለሰለት። ሰበሰባቸውና ጲላጦስ እንደዚህ ያላቸው፣ ይሄን ሰው እንኳን የሚያስገድል የሚያስከስሰውም ነገር አላገኙበትም፣ ንጹሕ ሰው ነው አለና እጁን ታጠበ። የዚህ ሰው ደም በእናንተ ላይ ይሁን ብሎ አሳልፎ ሰጣቸው። ኢየሱስ ጲላጦስ ጋር ከመምጣቱ በፊት በትንሹ 30ና 40 ኪሎ ሜትር በእግሩ ሄዷል። ሐናና ቀያፋ ጋር ቆሟል። ከዛ በፊት ሊቀ ካህኑ በሎሌዎቹ ተከቦ ይህንን ጊዜ ይጠብቅ ስለነበር አገኘው። ሊገሉት ይፈልጉ ነበር፣ ሊገሉት ይፈልጉ ነበር ይላል። አልፎ አልፎ ዛሬ እጃቸው ላይ ሲያገኙት የሚወስኑበትን ፍርድ ይጠባበቁ ነበርና አየውና በውኑ በሕዝቡ መካከል ስትመላለስ ምንድን ነበር የምታስተምረው አሉ። ለምን እኔን ትጠይቀኛለህ? ይሄ ሁሉ ሕዝብ ሲማር አልነበር እንዴ? ጠይቃቸው አሉ። እኔ ሁሌ ነው የምሰብከው፣ ለምን ያህል ቀን እንደሰበኩት ሁሉ እስከማላስታውስ። የሊቀ ካህኑ ሎሌ ኢየሱስን በጥፊ መታው። ምን አይነት ምስኪን ሎሌ ነው! መሲሁን በጥፊ መታው። ስሙ እንኳን ያልተጠቀሰ፣ ስሙ እንኳን እንዲጠቀስ ያልበቃ ሎሌ መሲህ አምላክ መሬት ላይ ስጋ ሆኖ ሲወርድ ስለ ሰው ልጆች ኃጢአት መስዋዕት ሆኖ ሊቀርብ ስለሆነ ያለ ልክ ተዋረደ። በጥፊ መታው። ጥፊ ዱላ አይደለም፣ ንቀት ነው። 40 የሚገረፈው ነው ዱላ። ይሄ ንቀት ነው፣ እያዋረደው ነው። በጥፊ ሲመታው ጌታችን ዞሮ አየው። ለምን መታኸኝ አለው። ኢየሱስ ሰውየውን ጠየቀው። ለምንድን ነው የመታኸኝ አለው። ለሊቀ ካህን እንዴት እንደዚህ ትመልሳለህ አለው። እሱ እኮ ነው ሊቀ ካህኑ። ያ እኮ ዝም ብሎ እኮ ነው የተቀመጠው። እውነተኛው ሊቀ ካህን እኮ ኢየሱስ ነው። አንተ አለው እንደ ወንበዴ እሱን ቆጥሮ ግብዙን ሰውዬ ሊቀ ካህን ብሎ፣ ቀያፋን እኮ ግብዝ ብሎታል ኢየሱስ። ለሊቀ ካህን እንዴት እንዲህ ትመልሳለህ ሲለው ጌታ ኢየሱስ እንደዚህ አለው፣ በውኑ በንግግሬ ስህተት ተገኝቷልን አለው። ተሳስቶ የማያውቅ አምላክ ልክ ሆኖ የማያውቅ ሰው ጠየቀ።
ኢየሱስ ተሳስቶ አያውቅም። ይሄ ደግሞ በዘመኑ ሁሉ ልክ ሆኖ አያውቅም። ተሳስቼ ይሆን? አንተ ጽድቅ ከሰማይ ወደ ምድር ሲወርድ ከባድ ነው። እጁ ላይ ሰጠው። አየህ ሚዛኑን፣ ተሳሳትኩ እንዴ አለው። ሊቀ ካህኑ ምንም ማድረግ ስለማይችል ነው ጲላጦስ ጋር የላከው። በእግር ነው ይዘውት የሚሄዱት። እነሱ በሰረገላ ነው የሚሄዱት። ኢየሱስን እጁን አስረው፣ ሰረገላቸው ላይ እጁን አስረው እሱ በእግር ነው የሚሄደው። መሲህ ነው፣ ለነሱም ነው የሚሞተው። ካመኑበት ገዳዮቹንም ነው የሚያድነው። የዓለምን ሁሉ ኃጢአት ለማስወገድ ነው ኢየሱስ የመጣው። የነ እከሌን አይደለም ያለው፣ የዓለምን ሁሉ ኃጢአት ላስወግድ። በእግሩ ሲመጣ ጲላጦስ ፊት ሲቆም አቧራ የጠገበ እግር፣ የገረጣ ፊት፣ የተቃጠለ ነው። ሌሊቱ ሙሉ ደግሞ ሲጸልይ ነው ያደረው እና አልበላም። ትዝ የሚላችሁ ከሆነ ከዚህ ቀን አንድ ቀን በፊት ሲጸልይ ያደረ ይልና ደም አንጠባጠበ ይላል አደል? እንትን ብሏል፣ hematidrosis ይሉታል። በቃ ደም ደም በላብ ቀዳዳው ደም እየወጣ stress ኡ እኮ ነው። የዓለምን ሁሉ ኃጢአት ተሸክሞ መቅረብ ምን ያክል ከባድ ነው። እግዚአብሔር ምን ያህል serious ቢሆን ነው ልጁ ደም አንጠባጠበ። ያንን ሁሉ suffer አድርጎ ሳይበላ አድሮ ሲጸልይ አድሮ የዚህ ዓለም ገዢና የእናንተ ሰዓት ነው ብሏቸዋል ፈሪሳውያንን። የመጨረሻው የዚህ ዓለም ገዢ ኃይሉን በሙሉ ሰብስቦ መጥቷል። የዚህ ዓለም ገዢ ከኢየሱስ በፊት የፈተነው አዳምን ብቻ ነው የመፈተን እድል ያገኘው። ከዛ በኋላ በሙሉ አባቶቻችን ከጭፍራ ጋር ነው ሲታገሉ የኖሩት። Archangel ኡ መጣ ኢየሱስን ሊታገለው። የዚህ ዓለም ገዢ ሰዓቱ ነው አለ። የዚህ ዓለም ገዢ መጥቶ በዛ ላይ የዓለምን ሁሉ ኃጢአት ተሸክሞ አባቱ ፊቱን አዙሮበት ኢየሱስ ብቻውን መስቀል ላይ ሊቀርብ ነው። ይሄ ሰዓት ለኢየሱስ ከባድ ነው። ኃጢአታችንን በራሱ ካነጻ በኋላ የምትለዋ አንድ ጥቅስ አይደለችም። ዘላለማችንን shift ያደረገበት ቦታ ነው። እግዚአብሔር የሰው ልጅን ከእጁ ካጣ በኋላ ለመመለስ እግዚአብሔር የሄደው ርቀት ነው። የዚህ ደብዳቤ ጸሐፊ በአንዲት ሐረግ በምትመስል ሙሉ አረፍተ ነገር በማትመስል ቦታ ያስቀመጣት ኃጢአታችንን በራሱ አነጻ። ጲላጦስ አይቶት በጣም እንትን ስላለው የገሊላ ሰው አይደል እንዴ አለው። ሄሮድስ ጋር ውሰዱትና እሱ ይፍረድበታ። The whole በአንድ ቀን ኢየሱስ የሄደው በእግሩ ሄደው 127 ኪሎ ሜትር ነው። Walk ያደረገው ማለት ሳይበላ አድሮ ሲጸልይ አድሮ ደም ሲያንጠባጥብ አድሮ በዛ stress ውስጥ ሆኖ ኃጢአት እላዩ ላይ ተሸክሞ አባቱ እንደሚተው ዘላለም በእቅፉ ያኖረው አባቱ ሊተወው ነው። ምን ነው ተውከኝ ሲል ጸጥ ሊለው ነው አብ። Righteous ነው አብ፣ አያልፍ። የአባቱን ባህሪ ያውቀዋል። ለዛ ነው የተጨነቀው። ሄሮድስ አየውና ኦ የአይሁድ ንጉሥ መጣ አለና ልብሰ መንግስቱን ተላዩ ላይ አውልቆ ኢየሱስን አለበሰው። አለበሰውና ግረፉት አላቸው። እንዴት አይነት ክፉ ናቸው! ልብሰ መንግስት አልብሶት በወርቅ የተለበጠ ነው ልብሳቸው። እነሱ በጣም fancy ነው ህይወታቸው። አለበሰውና ሲያዋርደው እኮ ነው የንጉሥ ልብስ አልብሶት እስቲ ግረፉት አላቸው። ራሱን ሲያድን እናየዋለን። ሹልሹል ብረት ነውና ይወጉታል፣ ዙሪያ ዙሪያውን ይጮሃል። ሄሮድስ ፊት ያጣጥራል። ኢየሱስ ፍጹም ሰው አይደል? ህመሙ real ነው። ኃጢአታችንን በራሱ ካነጻ በኋላ የምትለዋ ጥቅስ አይደለችም። አይ ደስ ደስ ያለን ቀን የምንሰብከው አይደለም፣ የተነካንበት ነው። እኔና እግዚአብሔር የታረቅንበት ቦታ ነው። እግዚአብሔር ጥላሁንን የተቀበለበት ቦታ ያ ቦታ ነው። እስክንሞት ገና እናወራዋለን። ይህንን ስብከት ምናልባት እግዚአብሔር ዕድሜ ከሰጠን እስክንሞት ድረስ እናወራዋለን። ላገኛችሁት ሰው በሙሉ ይሄንን ብቻ ንገሩት። ከዘመራችሁ ይህንን ዘምሩ። እውነቴን ነው የምነግራችሁ። ምንም ነገር ለጊዜው ነው። እስክትደርስበት ያጓጓሃል፣ ስትደርስበት ይሰለችሃል። በጣም ዋጋ ከፍለህ ያገኘኸው ነገር እጅ ላይ ሲገባ ለዚህ ነው ዋጋ የከፈልኩት አይገባውም ነበር ያስብልሃል። ወንጌል ብቻ ነው የማንጸጸትበት፣ መቼም የማንጸጸተው። ኢየሱስ የበራልኝ የገባኝ ቀን አይጸጽተኝም፣ እደሰታለሁ። እንኳን ገባኝ።
ሄሮድስ ካስገረፈ በኋላ መልሱት አለ። ጲላጦስ ጋር መጡት። ቅድም እንዳልኳችሁ እጁን ታጥቦ አሳልፎ ሰጣቸው። በሮማውያን ስርዓት ነው ኢየሱስ የተገደለው፣ በአይሁዳውያን አይደለም። አይሁዳውያን ቢገሉት በድንጋይ ወግረው ነው የሚገሉት። ሰቅለው የሚገሉት ሮማውያን ናቸው። ሮማውያንም adopt ያደረጉት መስቀልን ከፔርሻውያን ነው። I think 600 ዓመተ ዓለም አካባቢ እስከ 300 ዓመተ ምህረት ድረስ ሮማውያን ሰው እየሰቀሉ ይገሉ ነበር። በኋላ ላይ አገዳደሉ በጣም አሰቃቂ ስለሆነ ከዚህ በኋላ በሮም ግዛት ሰው ተሰቅሎ እንዳይገደል ተባለ። እጅግ በጣም ጭካኔ የተሞላበት ነው capital punishment ኡ። ኢየሱስ እንደ normal ወንበዴ ብቻ አይደለም የተሰቀለው። በጣም ከባድ፣ በቀኝና በግራ ከተሰቀሉት በላይ ነው ኢየሱስ የሆነው። Physically የደረሰበት ማለት ነው። እየቦጫጨቁት እየገረፉት፣ 40 የገረፉት ደሙ ሲፈስ normal የሰው ደም ነው የሚመስለው። የዓለምን ሁሉ ኃጢአት የሚያስወግድ ደም ነበር የሚፈሰው። በመስቀል ላይ በፈሰሰው ደሙ አይደለም የሚለው? ያንን እኮ ነው እኮ mention ያደረጉት እኮ የ New Testament writers። በመስቀል ላይ በፈሰሰው ደሙ እግዚአብሔር ጋር እኛን አስታረቀ። ያ ደም እንዴት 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 አይነት ክቡር ደም ነው! እኔ በእውነት ነው የምላችሁ፣ መቼስ ገራፊዎቹና በጦር የወጉት ሰዎች ሐዋርያ ሥራ ላይ ተሰብኮላቸው ጌታን የመቀበል እድል ካገኙ ያንን የኢየሱስን ደም ሲፈስ ፊት ለፊት አይተውታል በዓይናቸው። የዓለምን ሁሉ ኃጢአት የሚያስወግድ ደም አይተዋል በዓይናቸው። 40 ገረፉት። ድመት ጅራፍ ነው ጅራፉ። Normal ጅራፍ አይደለም። እኛ የምናውቀው አይነት አይደለም። እና አሰቃቂ ያደርገዋል። Anesthesia ማደንዘዣ የለውም። እላዩ ላይ አርፎ ብድግ ሲል ቡጭቅ ያደርገዋል። የገነጠለውን ስጋ አራግፈው ነው ሁለተኛ የሚሰዱት። ተለተሉት። አጥንቱ ብቻ ነው ያልተሰበረው። ከአጥንቱ አንዳች አይሰበርም የሚል ጥቅስ ስላለ ቢሰብሩ ደስታቸው ነው። ግን ጥቅስ አለ፣ ከአጥንቱ አንድም አይሰበርም የሚል። ስለዚህ ጅራፉ አጥንት ገንጥሎ ሊያወጣ ይችላል። ግን ጥቅስ ስላለ ማለፍ አይቻልም። ትልትል አደረጉት። Naked ነው ሲገርፉት፣ ከወገቡ በላይ ራቁቱን ነው እና ሰውነቱ ቡጭቅጭቅ ብሎ ደሙ ይፈሳል። ኢየሱስ ይጮኋል፣ ያጣጥራል። እጁን ጠፍረው አስረው ነው የሚገርፉት። መነቃነቅ አይችልም። ራሱን መከላከል አይችልም። ለመከላከልም አይሞክርም። እቺ ጽዋ ከኔ ትለፍ ያላት እሷን ነው። አባቱ ብትወድ እቺ ጽዋ ከኔ ትለፍ ሲል አብስ ትለፍ አላለም። ውሰዳት አለው። የእኔ ሳይሆን ያንተ ፈቃድ ይሁን ብሎ ነው ያቺን cup እየወሰደ ያለው። ስለዚህ አሁን ለመከላከል አይጥርም። 40 ከገረፉት በኋላ እጁን ፈተውት ዮሐንስ 19 እንደሚነግረን ከባድ እንጨት አሸከሙት። በስነ ስርዓት አሁን ያምራል ይሄ መስቀል። እንደዚህ አይነት አይደለም የኢየሱስ። በስነ ስርዓት ያልተስተካከለ እንጨት ነው። እሱ መሰቀያው ነው። በጌጥ አይሰቅሉም። ቁስሉ ላይ ያርፋል። ያ ጉጥጉጥ ያለው እንጨት ደግሞ ቁስሉ ላይ ያርፋል። ዝም ብላችሁ አስቡት እንዴት suffer እንዳረገ። በዚህ ውስጥ ነው እንግዲህ እየሄደ እያለ አቃተው ይላል። መራመድ properly walk ማድረግ አቃተው፣ ወደቀ ይላል። ተሸክሞት ወደቀ። ሲወድቅ ነው ያንን ማን ነው ስሙ? የቀሬናው የአርማትያሱ አዎ ስምዖን ነው ማን ነው? ወደዚህ ወደዚህ ያረጋችሁኝ። እሺ እሱ ሰውዬ ተሸከመለት። የቀሬናው ስምዖን አይደለም? አዎ ቀሬና ማለት ሊቢያ ሰሜን አፍሪካ እኮ ነው። Black ነበር ሰውዬው አሉ። ለዛ ነው ያሸከሙት ይላሉ። እንትን አረኳት አይደል? ስነ መለኮት አረኳት። እንደዛ ይላሉ። ጥቁር ነበረ ገዘፍ ይላል። ና እስቲ አንተ ብሎ ከመሃል ና ና አለ ተሸከም። እድለኛ ነው ታውቃለህ። የኢየሱስን መስቀል ተሸከመ። የኢየሱስ ደም ያረፈበትን እንጨት ላይ ያረገ። የኢየሱስ ደም ጋር ተነካካ።
ሰውየው by the way ኢየሱስን እዛ መስቀሉ ጋር አድርሶ ኢየሱስ መስቀል ላይ ሲሞት ሰውየው በዛው ሄዶ የአንጾኪያ ቤተ ክርስቲያን መሪ ነበር። ድኖ የ church መሪ ሆነ። የኢየሱስ ደም ነክቶማ ተሰቀለ። The moment ኢየሱስ መስቀል ላይ ከተሰቀለበት እስከተቀበረበት ያለውን ነው አይደል ያስቀመጠው። ኃጢአታችንን በራሱ በጣም እኮ ነው የሚገርመው። ማንም ኢየሱስ ሲሰቀል እንዲሰቀል ካረጉትም ቀጥሎ የእሱ ተከታዮች ከሆኑትም መካከል ኢየሱስ መስቀል ላይ በሞተበት ሰዓት ኢየሱስ ለምን እየሞተ እንደሆነ የገባው የለም። የሚከተሉትም ተበተኑ። ለምን እንደሆነ ቢገባቸው አይበተኑም። እነሱም አልገባቸው፣ ተቃዋሚዎቹም አላወቁም። ወንበዴ እየሰቀለ ነው። እግዚአብሔርስ ዘላለምን እየጨረሰ ነው። እሰይ ሰው ጽድቄን የሚመጥንበት ክፍያ አገኘ ይላል አብ ከሰማይ። የሚከፈልለት ሰውስ miss ያደርገዋል። ኢየሱስ መስቀል ላይ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክብር ለኢየሱስ ብቻ ይሁን። ይሄንን ነው የዚህ ደብዳቤ ጸሐፊ የነገረን። ኢየሱስ መስቀል ላይ ሞተ። አንዱ ትምህርት ይሄ ነው። ኢየሱስ ስለ ኃጢአተኞች ሞቷል። ኢየሱስ ስለ ኃጢአተኞች ሞቷል። ኢየሱስ ስለ እኔ ኃጢአት ሞቷል። ኢየሱስ ስለ እኛ ኃጢአት ሞቷል። ምናልባት እንግዳ ሆናችሁ የመጣችሁ ካላችሁ ጌታ ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል። ክብር ለመንፈስ ቅዱስ ይሁንለት። ከጌታ ቃል አንድ ክፍል ልስጣችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22ን። አንድ ደብዳቤ ብቻ ነው የምትሻገሩት። ቁጥር 22 ምንድን ነው የሚለው? እርሱም ወደ ሰማይ ወጥቶ በእግዚአብሔር ቀኝ አለ፣ መላእክትና ስልጣናት ኃይላትም ተገዝተውለታል ይላል። ከሞቱ በኋላ የሚቀጥለው የአባቶቻችን ስብከትና ትምህርት እግዚአብሔር በክርስቶስ ኢየሱስ ያደረገው ትንሣኤው ነው። ኢየሱስ ከሞት ተነስቷል። ይህንን ደጋግመን ነው አይደለም የምንለው? እስቲ በሉት፣ ኢየሱስ ከሞት ተነስቷል በሉ እስቲ። ጮክ በሉና ኢየሱስ ብቻ ከሞት ተነስቷል በሉ እስቲ። በቃ ሌላ የተነሳ የለም። ኢየሱስ ብቻ ነው ከሞት የተነሳው። Resurrection የኢየሱስ ብቻ ነው። የሌላው resuscitation ነው። ተቀስቅሶ ነው እንጂ ተነስቶ አይደለም። የተቀሰቀሰ በሙሉ ተመልሶ ሞቷል። ኢየሱስ ያስነሳቸው ሞተዋል። ሌላ ሰው እኮ አይደለም፣ ራሱ ኢየሱስ ያስነሳቸው ሰዎች ሞተዋል። ኢየሱስ ብቻ ከሞት ተነስቷል ብላችሁ ጻፉ። ክብር ለኢየሱስ ይሁን። የኢየሱስን ትንሣኤም የመልእክታት ጸሐፊዎች ባለፈው 15 ቀን ይመስለኛል የመጀመሪያ ቀን ተናግሬ ያለው የወንጌላት ጸሐፊዎች ታሪካዊውን ኢየሱስን ነው የሚያስቀምጡት። የደብዳቤ ወይንም ከሮሜ እስከ ይሁዳ ድረስ ያሉት የ22ቱ ደብዳቤ ጸሐፊዎች መልእክታት ላይ ያሉት ጸሐፊዎቻችን ደግሞ የሚያስቀምጡት የተገለጠውን ክርስቶስ ነው፣ the revealed Christ ብለው ነው የሚያስቀምጡት። ስለዚህ እኔ ሁለቱንም ነው እያጣመርኩ የምናገረው። ሁሉም የእግዚአብሔር ቃል ነው መጽሐፍ ቅዱስ ላይ ስላለ። የክርስቶስን ትንሣኤ ሲያስቀምጠው የዚህ ደብዳቤ ጸሐፊ ምን ብሎ ነው ያስቀመጠው? ኃጢአታችንን በራሱ ካነጻ በኋላ አለና በሰማያት በግርማው ቀኝ ተቀመጠ ይላል። በጣም አስገራሚ ጸሐፊ ነው። ይህንን ሐሳብ ምዕራፍ 8 ምዕራፍ 9 ምናምን ላይ በጣም ይፈታዋል። አሁን ይሄ መግቢያ ነው እና እችን አቅምሷቸዋል ሰዎቹ አይቆሙም። ወደሚቀጥለው ሐሳብ እየበረሩ ነው የሚሄዱት። ጫፏን ነው የሚነግራቸው። ሙሉን ነገር በትንሽ አድርጎ ነው የሚያቀምሳቸው። የሚበትነው የሚቀጥሉት ምዕራፎች ላይ ነው። እኛም ስንደርስበት በጣም በስፋት እናገረዋለሁ። በጣም በሌላ angle ሌሎች መጽሐፎች ላይ በማታገኙት አይነት angle የዕብራውያኑ ደብዳቤ ብቻ ስለሚያስቀምጥ ግን ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ይቀመጣል አይደለም የሚለው፣ ጨርሶ ኢየሱስ ተቀምጧል። ስለዚህ ጌታ ኢየሱስ ክርስቶስ ፈጽሞታል። የቀረ ስራ የለም።
እግዚአብሔር ከጥላሁን የሚጠብቀው ለድነት የሚሆን የቀረ ስራ የለም። ለመዳን የሚሆነውን ነገር በሙሉ ጌታ ኢየሱስ ክርስቶስ ሰርቶ ጨርሷል። አሜን በሉ። ወንጌል ይሄ ነው። ኢየሱስ ሰርቶ ጨርሶታል። ከጥላሁን ምንድን ነው የሚጠበቀው? በዚህ ማመን፣ በጽድቅ መኖር፣ በቅድስና መኖር፣ ሌሎች ሌሎች ነገሮች ከዳንክ በኋላ የሚመጣ ነው እንጂ ለመዳን የምታደርገው አይደለም። ስለ ዳንን ነው የምንኖረውን ህይወት እግዚአብሔር የሚቀበለው። ስለ ኖርኩ አይደለም ለመዳን እግዚአብሔር qualify የሚያደርገኝ። እግዚአብሔር ጥላሁንን ለመጽደቅ የሚሆን ነገር አግኝተሃል የሚለኝ በልጁ ደም ነው። የክርስቶስ ኢየሱስ ስራ እኔን የዘላለም ሕይወት ሊሰጠኝ ችሏል። ኢየሱስ ብቻ ያድናል። ያለ ጥላሁን፣ ያለ ከሌ፣ ያለ ሌሎች አጋዦች ጌታ ኢየሱስ ክርስቶስ ብቻ የዘላለም ሕይወት ይሰጣል። በእርሱ ማመን ብቻ ያድናል። ይሄ የመጽሐፍ ቅዱስ ትምህርት ነው። ሁሌ ነው የምንለው፣ ወደፊትም በሉ ኢየሱስ ያድናል። ሁሌ በሉ ኢየሱስ ያድናል። የለማ ሌላ አዳኝ፣ ኢየሱስ ብቻ ነው አዳኝ። ኢየሱስ ሕይወት ነው በሉ፣ ሌላው ሞት ነው ማለት ነው። ኢየሱስ ብርሃን ነው ካላችሁ ሌላው ጨለማ ነው። ተመሳሳይ ብርሃን የለም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል ቃል አንብባችኋል። አንደኛው ዮሐንስ ምዕራፍ 1 ቁጥር 5 እግዚአብሔር ብርሃን ነው። ፎስ ፎስ አይደለም የሚለው the light itself ተበድሮ አያበራም ማለት ነው። የብርሃን fountain ነው። ዝም ብሎ ከላዩ ላይ ይፈሳል። ታውቃለህ፣ ብርሃን አገር በሙሉ ፀሐይ ከሱ ተበድራ ነው እንደዚህ የምታቃጥለን። እግዚአብሔር ማንም ሊቀርበው በማይችል ብርሃን ብቻውን ለዘላለም ይኖራል። He's God። እንደዚህ አይነት አምላክ ስላለን እንመካለን። ተከተሉኝ ብሎ ስለጠራን እሱ ብቻ እኮ አይደለም ምሰሉኝ ሁሉ አለ። እሱን ለመምሰል ከመጠራት የሚበልጥ ምን honor አለ? ጌታ ይባረክና ኢየሱስ ጨርሷል። ኢየሱስ ጨርሷል። ከዳንን በኋላ ነው ጸሎት፣ ከዳንን በኋላ ነው ትጋት፣ ከዳንን በኋላ ነው ህይወት እንጂ የመጀመሪያው ታይቶ አይደለም የዳን ነው። ጥሩ ጥሩ ሰው አይደለም እኮ መርጦ ያዳነው። እንደውም church ያለው ሰው ዘንድሮ church ባይሆን ኖሮ የዓለም ፍጻሜ ቀድሞ ይሆን ነበር። ዋና ዋናውን አይደል ያዳ እንዴ? ዋና ዋናውን እኮ ነው ያዳነው። መሬት እንድትቆይ ብሎ እኮ ነው እኮ ሰብስብ እንጂ በደጅ ያሉት በሕይወት አይኖሩም ነበር። Church ያሉት ደጅ ቢሆኑ እና ራሳችሁን በጣም እንደ ጥሩ ሰው እንዳትቆጥሩ። የኢየሱስ የመስቀል ስራ ነው ደህና ያደረገን። እውነቴን ነው የምላችሁ። ብዙ ሰው by the way በዓለም እያለ የነበረውን ነገር ብዙ ሰው ይናገራል። እውነት ነው። ከዛ ሁሉ ነው የዳን ነው። እኔ ማውራት አልወድም። ደግሞ ትዝ የሚለኝም ነገር የለም። እንትን ነው total እንትን እኔ ንግግሩ ሁሉ ትዝ አይለኝ። አሜን በሏ። እንዲሁ እንኳንም ትዝ አላለኝ። ይገርማል። ትዝ የሚለኝ ነገር የለም። ቆየሁ መሰለኝ church። ክብር ለኢየሱስ ይሁን። የኢየሱስን የመስቀል ስራ ብቻ አይቶ እግዚአብሔር ተቀብሎናል። በክርስቶስ ኢየሱስ የመስቀል ስራ ብቻ በእግዚአብሔር ቤት ለዘላለም እንኖራለን። ጌታ ኢየሱስ ስራውን መፈጸሙን የሚያሳየው ይህንን ካደረገ በኋላ በሰማያት በግርማው ቀኝ ተቀምጧል። መክበሩን፣ መንገሱን፣ ስራውን ማጠናቀቁንና አባቱ ልጁን መቀበሉን የሚያሳይ ክፍል ነው የዕብራውያን ደብዳቤ ጸሐፊ የሚያስቀምጥልን። እዚህ ጋር አንድ ዝም ብዬ በወንጌላት ላይ ያለ አንድ ሀሳብ ላንሳላችሁ። ጌታ ኢየሱስ የተነሳ ቀን፣ የኢየሱስ የትንሣኤ ቀን ሆኖ አያውቅም አይደል? ሆኖ አያውቅም። የኢየሱስ አይነት ትንሣኤ ሆኖ አያውቅም። አሁን ነው፣ በቅርብ ነው የሚሆነው። ከዚህ በኋላ ቤተ ክርስቲያንን ሲነጥቃት ያኔ እኛን እሱ በተነሳበት አይነት መንገድ ሲያስነሳን ነው የሚሆነው እንጂ እንደዚህ አይነት ትንሣኤ ሆኖ አያውቅም። ኢየሱስ ብቸኛ ነው። አሁን ስንነሳም by the way እነ እንትና ከፊት፣ እስራኤል አካባቢ የተቀበራችሁ ቀድማችሁ ውጡ፣ እነ ጳውሎስ ከፊት የሚባል ነገር የለም። የሞቱትን አንቀድምም ያለው ራሱ ጳውሎስ ነው። አንድ ላይ ነው የምንወጣው። በሕይወት ያለን እኛ እነሱን የዛሬ 2000 ዓመት ስለቆዩ ሶስተኛ ረድፍ የለም። ያመነ በሙሉ እኩል ነው የሚነሳው። ያኔ ነው የሚደገመው እንጂ የኢየሱስ አይነት ትንሣኤ የለም። ትዝ ይላችኋል። ቀብረውት በጣም በጸሎት የተጉ፣ ኢየሱስን በጣም የሚወዱ ሰዎች ኢየሱስን ቀብረው ሄዱ እና በሶስተኛው ቀን የኢየሱስን እንደውም መቃብር የሰጠው ሰውዬ ነው አደለ? ማነው ስሙ? የአርማትያሱ። አዎ፣ መቃብር ሰጪ ነው እሱ አደል? በራሱ መቃብር አስቀበረው የሚል ቃል አንብባችኋል። ዝም ብላችሁ ነው የምታልፉት። ሳይሞት ነው ያስቆፈረው።
በራሱ ምንድን ነው? እንደምትሞት ካሰብክ ቶሎ ቶሎ ትሰራለህ ነው። አሁን እኮ እኛ እኮ ስለምንረሳ ነው። እና በቁም እያለ ነው አይደል? እና በራሱ በተወቀረ መቃብር ውስጥ ወስዶ ከተተው። እና በሶስተኛው ቀን ኢየሱስ ነፃ ያወጣት ማርያም ሽቶ ልትቀባ ስትሄድ የእኔ ታሪክ እንደሚመስለኝ ታውቃላችሁ። ስትሄድ አንዱ ትካዜዋ፣ ማቴዎስ ሲነግረን አንዱ ትካዜዋ ማን ነው የሚያንከባልለው ያን ድንጋይ ነው። የማቴዎስ ነው። ዮሐንስ already ከተንከባለለ በኋላ ነው የመጣው፣ አልነገረንም። አራቱን ወንጌላት ሰብስበን አይደል ወጥ ታሪክ የምናገኘው። ማን ነው የሚያንከባልለው ያን ድንጋይ? በጣም ከባድ ድንጋይ ነው የገጠሙበት፣ እንዳይነሳ ነው እንዴ ይላሉና መቃብሩ ጋር እነሱ ሲደርሱ ማቴዎስ በነገረን መንገድ ከሆነ ያንን ከባድ ድንጋይ አንድ ብርቱ መልአክ ከሰማይ ወረደ ይላል። መልአኩ የወረደው ኢየሱስን ለማስነሳት አይደለም። እነ ማርያም ወደ ኢየሱስ መቃብር ገብተው ኢየሱስ እንደተነሳ እንዲያዩ ብቻ ነው። በዚች ፕሮግራም ብቻ ነው ከሰማይ የመጣው እንጂ መልአኩ ሲያንከባልል ኢየሱስ ሾልኮ ወጥቶ አይደለም። ድንጋዩ እንደተዘጋ ኢየሱስ ወጥቶ ገሊላ ሄዷል። በተዘጋ መቃብር ስለወጣ ነው በተዘጋ በር የገባው። እንደሱ አይደል እንዴ? ስሙ፣ ቆይ ስሙ፣ ቆይ ስሙ። እና ከዛ ማንም ያንከባልል ሲሉ ያ ብርቱ መልአክ ወረደ ይላል። መልአኩ ሲወርድ ገና ይላል ጠባቂ ተደርገው የቆሙ የሮማ ወታደሮች እንደ ሞተ ሰው ደርቀው ቀሩ ይላል። ምንም አልነካቸውም። ፕሮግራሙ አይደሉም እነሱ፣ ፕሮግራሙ አይደሉም። ምን ትሰራለህ ምን አይልም። መልአክ አድርግ የተባለውን ብቻ ነው የሚያደርገው። የመላእክት አገልግሎት ቀጥሎ ስለሚመጣ ነው። መልአክ by the way ምንም እግዚአብሔር ያለውን ብቻ ነው ካንተ ጋር የሚያደርገው እንጂ ከአንተ ወደ እግዚአብሔር የሚወስደው ነገር የለውም። መጽሐፍ ቅዱስ ላይ የለም እንደዚህ አይነት። እግዚአብሔር አድርግ ያለውን ብቻ ነው የሚያደርገው። ከእግዚአብሔር አንጻር ነው የሚመጣው። አሜን በሏ። እና ከዛ መልአኩ መጥቶ ቆመ ነው የሚለው። የመልአኩ ፕሮግራም ድንጋዩ እና እነ ማርያም ናቸው። እና ወታደሮቹ ዝም ብሎ አይቶት ነው by the way በሞትና በሕይወት መሃል ሆኑ። እንደ ሞተ ሰው ሆኖ ደርቀው ቀሩ ይላል። እንደ ሞተ ሰው የሚል ሌላ ሁለተኛ ቃል ያለው ዮሐንስ ኢየሱስን ያየ ቀን ነው። በሞትና በሕይወት መሃል አረገኝ አለ። ሞቻለሁ ሲል ይሰማል፣ እየሰማው ነው ሲል የለም። እንደዚህ አይነት state ክርስትና ላይ ብቻ ነው ያለው። ወይ ትሞታለህ ወይ ትኖራለህ። Half half የሚያደርግህ ክርስትና ብቻ ነው። Half half መሬትና ሰማይ እኩል ትሆናለህ። በጌታ ካልሆንክ ደግሞ በመላእክ ትሆናለህ። በጌታ ከሆንክ ኢየሱስ ታይቶ ያደርጋል። ኢየሱስን እምቢ ካልክ ስሙ ያልተጠቀሰ ብርቱ መልአክ ብቻ ብቅ ይላል። ያው እነሱ ሲመጡ መብረቅ ምናምን አለ። እኔ ራእይ መጽሐፍ ላይ አንድ ሳነብ በጣም የደነገጥኩት አንድ ብርቱ መልአክ መጣ ይልና ውሃውን ሲረግጠው ደረቀ ይላል። የምድርን እኮ ነው፣ Atlantic Ocean ን ማለት ነው። ድንጋዩን አወጣው ታውቃለህ። እንዲህ እኮ ነው የረገጠው። ደረቅ አላለ፣ ፍለቅ አላለ። ምን ያክል በጣም እንትን እንደሆኑ፣ በጣም ግዙፍ የእግዚአብሔር ፍጡራን ኢየሱስ የፈጠራቸው ማለት ነው። ኢየሱስ ከመላእክት ይበልጣል ስንል ፈጣሪያቸው ስለሆነም ነው። በእርግጥ ከፈጣሪነቱ ጋር አይደለም የተነጻጸረው፣ በትንሣኤው ነው የተነጻጸረው። እዚህ ጋር by the way ከመላእክት ጥቂት አሳነስከው ስለሚል ምዕራፍ 2 ላይ እዚህ ጋ የተነጻጸረው ትንሣኤው፣ ልክ ትንሣኤው ላይ እኮ ነው አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው እንጂ በማንነት ደረጃ እኩል ከአብ ጋር ነው። በመለኮትነት መብት ኢየሱስ እንደ አባቱ ነው። በዘላለም ውስጥ እግዚአብሔር ወልድ ነው። ትንሣኤው ላይ ግን አብ መጣና እነሆ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለውን ከመዝሙር ምዕራፍ 2 ቁጥር 7 ላይ የዕብራውያኑ ጸሐፊ ጎትቶ አመጣና እንዲህ ለየትኛው መልአክ ብሏል አለ። ዕብራውያኖች ለየትኛው መልአክ ብሏል ሲሉ ዕብራውያን ማለት የብሉይ ኪዳን መጽሐፍ አዋቂዎች ናቸው። ለማንም ይላሉ፣ ይበልጣላ። ከዛ ቀጥሎ ምንድን ነው የሚለው? እነሆ አንተ ልጄ ነህ እኔ ዛሬ ወለድኩህ ከሚለው ቀጥሎ ሌላ አንድ ብሉይ ኪዳን ጥቅስ አለ። እኔ አባቱ ሆነዋለሁ እርሱም የት እንዳለ ታውቃላችሁ? ይህ ጥቅስ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ለማን እንደተባለ ታውቃላችሁ? ለዳዊት ልጅ ለሰለሞን የተጠቀሰ ጥቅስ ነው። እና የዕብራውያኑ ጸሐፊ ለሰለሞን አይደለም፣ ክፍሉ በትክክል ለኢየሱስ ነው። ዳዊት በመንፈስ ተሞልቶ በነቢዩ ናታን በኩል ለመጣው መልእክት አሜን አለ እንጂ ቀጥታ ቃሉ የኢየሱስ ነው። ይሄንንስ ያለው ለማን ነው አለ። ለሰለሞን ነውን? አደለም ይላል የዕብራውያኑ ጸሐፊ። ለየትኛው መልአክ ነው ሲል፣ አረ ለኢየሱስ ብቻ ነው ቃሉ። ዳዊት እኔ ማን ነኝ ቤቴስ ምንድን ነው ምናምን ትዝ ይላችኋል። እኔ ማን ነኝ ቤቴስ ምንድን ነው ትጎበኘኝ ዘንድ ምናምን አለ ዳዊትና ምን አለው እግዚአብሔር መጣና አንተ ብቻ ሳትሆን ልጅህ ዙፋን ላይ ይቀመጣል አለው።
ስለዚህ እግዚአብሔር ልጅ ሲለው እያወራ ያለው ሰለሞንን ሳይሆን ኢየሱስን ነው። ሁለተኛ ሳሙኤል ምዕራፍ 7 እና መዝሙረ ዳዊት ምዕራፍ 2 የመሲሁ ናቸው። ዛሬ እንደዚህ ዝም ነካክቻችሁ ሂዱና አንብባችሁት መታችሁ የሚቀጥለው ሳምንት በደንብ ነው የምንገባው። ምክንያቱም ከምዕራፍ 1 ቁጥር 4 ጀምሮ እስከ ቁጥር 15 ድረስ ብቻ ሰባት የብሉይ ኪዳን ጥቅስ ነው የጻፈው ሰውየው። By the way ከብሉይ ኪዳን ጥቅሶች ውጪ መሀል መሀል የተጠቀመው አንዱን ጥቅስና የሚቀጥለውን ጥቅስ ማጣበቂያ ሀሳብን የተጠቀመው እንጂ ሙሉን የብሉይ ኪዳን ጥቅስ አምጥቶ ነው ኢየሱስ ማን እንደሆነ ያስረዳው። ከመላእክት በምን አይነት መንገድ እንደሚልቅ። ኢየሱስ ወደር የለውም። እየተነጻጸረ የመጣው ኢየሱስ ከወደቁት መላእክት ጋር አይደለም፣ ከቅዱሳን መላእክት ጋር ነው። ኃጢአት ሰርተው ከማያውቁት፣ በእግዚአብሔር ዙፋን ፊት ዝቅ ብለው ቅዱስ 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 ከሚሉ ከነሱ ጋር አመጣው። ምክንያቱም የዕብራውያን ተደራሲያን ከመላእክት አምልኮና ከቀን ቆጠራ ጋር የተጣመረ በጣም ጥብቅ ያለ ግንኙነት አላቸው። መላእክትን በጣም የተለየ ቦታ የሰጧቸው ትክክለኛው ቦታ ማለት ነው። የተለየ ቦታ ዕብራውያን እንዲሰጧቸው ያደረገው ትክክለኛ ቦታ ሙሴ ሕግ የተቀበለበት ቦታ ነው። የብሉይ ኪዳን አባቶች ድፍን እስራኤልና ብሎም ዕብራውያን ዋና የሚሉት ሙሴ ነው። ከሙሴ ዋና የሚሉት ሕግ የተቀበለበት ቦታ ነው። ሕጉን በመልአክ መካከለኛነት ነው የተቀበለው። እግዚአብሔር ቀጥታ አልሰጠውም በእጁ። እግዚአብሔርና ሙሴ live መገናኘት አይችሉም፣ ያጠፈዋል። ሙሴ ስለሆነ አይተርፍም። ምንም ነገር በፊቱ አይቆምም። ስለዚህ እግዚአብሔር በመልአክ መካከለኛነት ነው ያደረገው። እግዚአብሔር ሰርቶ አደረገ፣ መላእክት ለሙሴ አቀበለው ነው። መሀል ላይ መልአክ ነበር ነው ትምህርቱ። Wow አሉ የዕብራውያን ተደራሲያን። እንዴ ሲሉ no, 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 no አለ። መጣ መጣ። ከእነሱ መካከል ማንን ልጄ ነህ ብሎታል? አገልጋዮች አይደሉምን ይላል። ዛሬ ጨርሼ እንዳልናገረው እንጂ አገልጋዮች ናቸው ይላል። እሱስ ልጁ ነው ይላል። ከምን ወደ ምን እንደመጣ እዩት። እንግዲህ ምዕራፍ 1 ቁጥር 2 እና ቁጥር 3 sovereign God ነው ኢየሱስ አይደል? ሉዓላዊ አምላክ ነው። ከዛ ቀጥሎስ servant ነው። ከዛስ savior ነው። ከዛስ sovereign ነው። መሬት ላይ ሲወርድ servant ሆነ፣ እግር የሚያጥብ አገልጋይ። መስቀል ላይ ሲሞት አዳኝ ሆነ። ጨርሶ ወደ መለኮትነቱ ገባ። ይሄንን ነው ይሄ ጸሐፊ የሚያስቀምጠው። እግዚአብሔር በኩሩን ወደ ዓለም ሲያስገባ መላእክት ሁሉ ይሰግዱለታል ይላል። ኢየሱስ እግር ስር መልአክ ይደፋል። ለዚህ በጣም ቆንጆ ጥቅስ ዮሐንስ ራእይ ምዕራፍ 5። I think ትንሽ ቆይቷል ይመስለኛል እንጂ አስተምሬያለሁ እዚህ ቤት። ራእይ ምዕራፍ 5 ትዝ ይላችኋል። ጌታ ኢየሱስ ክርስቶስ የታረደ በግ ሆኖ የመጣበት፣ የታረደ በግ እኮ ነው። በኩሩ ነዋ። የአብ በኩር ነው። በኩሩ ወደ ዓለም ሲገባ መላእክት ሁሉ ይሰገዱለት የሚለው እኮ መላእክት ሺህ ጊዜ ሺህ እልፍም ጊዜ እልፍ መላእክት ለታረደው በግ ለእርሱ ብለው መሬት ላይ በደረታቸው ለጥ አሉ ይላል። ዝም ብሎ መስገድ እንዳይመስልህ። ለምን መሰለህ? የማየት እድል አገኙ በጉን። ዘላለም አይተውት አያውቁማ። እግዚአብሔር ወልድ እኮ ነው። የማየት እድል አገኙ። ለበጉ ክብር ይሁን ሲሉ ለበጉ ብቻ አይደለም ያሉት፣ በዙፋኑ ላይ ለተቀመጠውና ለበጉ። በዙፋኑ ላይ የተቀመጠው አብ ነው፣ በጉ ኢየሱስ ነው። ከአብ ጋር throne share አረገ፣ እኩል መለኮት ሆነ። He's God። አሜን ነው። ትንሣኤ ልንገራችሁና ልጨርስ። በጣም አስደናቂ ናቸው መላእክት። By the way ከኢየሱስ ጋር ተነጻጽረው ነው normal የሆነው። ኢየሱስ መቼም ይደብቅሃል አጠገብህ ከመጣ። ሲሞት አንተ የሞተ ቀን እኮ ደበቃቸው። ሁለት እኮ አብሮት እኮ የተሰቀሉ አሉ። የእነሱ ቤተሰብ ራሱ የሚያዩ ኢየሱስን፣ እነሱስ ራሱ ተሰቃዮቹ የሚያዩት እሱን። አንተ ክርስቶስ ከሆንክ ይላል ተሰቅሎ ይወስድብሃል። በዚህ የሞተ ቀን ይቀማሃል።
ሞትህን ይወስድብሃል። እየሞተ ይሸፍንሃል። ከብሮ እንዳይመስል፣ ከብሮ አጠገቡ የሚቀርብ የለም። ተዋርዶ እኮ ይደብቅሃል። ነገስታቶች ርዕስ መሆን አልቻሉም። የእሱ ሞት ሆነ ወሬው። ክብር ለስሙ ይሁን። በኋላ ላይ ማርያም መጣች። ከዛ ስትደርስ ተከፍቷል፣ መቃብሩ ክፍት ነው። አልገባችም አይደል? መግባት አትችልም። እና ያው ሕግ አላቸው፣ መግባት አትችልም። ስታይ ወደ ስታይ የለም። ማን ይሆን የወሰደብን አለችና ዞር ዞር ስትል አንድ የሆነ ሰው ቆሟል። አጠገቧ አንድ የሆነ ሰው ቆሟል። አትክልተኛ ነገር መሰላት ይላል። ካልበራል እኮ እንደሱ ነው። ኢየሱስን እያየው አትክልተኛ ሊመስል ይችላል። እናንተ በርቶላቸዋል መሰላት ይላል። ከዛስ ጠጋ ብለው እኮ ራሱን ለራሱ እኮ ነው የምጠይቀው። ጌታዬን አንተ ነህ እንዴ የወሰድከው? ሞቶ እኮ ተቀብሯል። ጌታዋ ነው። Still is my Lord ነው። አዎ ተቀብሯል። ግን ጌታዬን አንተ ነህ እንዴ የወሰድከው እያለች እያዋራችሁ አታውቀው። ኢየሱስስ ማርያም ማለት ምን አይነት ድምፅ ነው? ማርያም ሲላት ረቡኒ አንተ ነህ፣ አንተ ሞቷል ብላ መሞቱ disappoint አላረጋትም። ሽቶ ቀባዋለሁ ብላ ነው የመጣችው። ተነስቶ አገኘችው። ምንድን ነው ልትሆን የምትችለው ማርያም የዛን ቀን? እንደ እብድ ነው አይደል የሆነችው? ዘላ ልታቅፈው ስትል እንዳትነኪ፣ መሬት ላይ ያለ እግሩ ለሽቶ ደፍታ እያባበሰች፣ አሁንስ እንዳትነኪ፣ በዚህ በትንሣኤው አካል ወደ አባት አልሄድኩም፣ ደርሼ እመጣለሁ። በዛች ቅጽበት መሀል ላይ ደርሶ መጥቶ ነው እነ ቶማስን አስገባ አስወጣ ያለው እጁን አይደለም እሱ ነው አይደለም ሲል አስገባ እጅን አስወጣ። መሀል ላይ ደርሶ መጥቶ ነው። እንዳትጠይቁኝ እንዳትጠይቁኝ፣ አሳሳቃችሁ የጥያቄ ነው። እንዳትነኪኝ አላትና ሂጂና አላት። ከትንሣኤ በኋላ ነው የሚያወራው። ሂጂና ለወንድሞቼ አላት። እነ ጴጥሮስን ደቀ መዛሙርቱን ለባሮቼ አይደለም ያለው። አሁን እኮ Lord ነው፣ ጨርሷል እኮ። አሁን እኮ ጌታ ነው። ሞትን ሲያሸንፍ ነው ኢየሱስ ጌታ ነው ያልነው። አያችሁ፣ ያልተሸነፈ የቀረው ሞት ነው። ኢየሱስ አሸነፈው። ልክ ከሞት ብድግ ሲል ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ምክንያቱም የትኞቹም ጌቶች በሞት ስር ናቸው። የትኛውም ባለስልጣን ሞት ስር ነው። ማንም ይውደድ ትሞታለህ። ማንም ያንግስ፣ ማንም እንደሱ አይነት የለም ምድር ላይ ተብለ በጣም ቢናኝ ዝናህን ሰብስቦ ሞት ይይዛል። ኢየሱስ ገነጠለው። አሁን ኢየሱስ ሲነሳ ከሞት ጋር ተስማምቶ አይደለም የተነሳው፣ አሸንፎት ነው። ሞት ፈልጎ ነበር፣ ገነጠለው። ክብር ለኢየሱስ ይሁን። አየህ አሁን ሞት መጨረሻ መሆኑ ቀረና ሞት ለእኛ ጥቅም ዞረ። ኢየሱስ ገነጠለው። ሞት ክፍቱን ነው። ወደ ተሻለ ክብር መውጫ በር ሆኖ አረፈው። አሁን ሰይጣን አይጠቀምም በሞት እኔ ላይ። ሞት ቢመጣ አልፈራም። እኔ ወደ ጌታዬ ፍስስ ነው ምለው ወደ ጌታ። እስቲ አሜን በሏ። በቃ በሌላ መልክ ከጌታ ጋር ቀጥላለሁ። እዚህ በድካም በምናምን በዝለት ይቀራል። በክብር ኢየሱስን ፊት ለፊት። ይሄንን ያደረገው ኢየሱስ ነው። ኢየሱስ ነው ይሄንን ያደረገው። ስሙ ብሩክ ይሁን። እንኳን የዚህ ወንጌል አገልጋዮች ያደረገን፣ እንኳን ይሄ በራልን። ሰይጣን ባዶ እጁን የሚሄደው ይሄን ስንነግረው ነው። ሞት መጣ ሲል ወደ ጌታ ነው የሚሄደው። ጳውሎስ እኮ ሰይጣንን እኮ ያዋረደው እኮ በዚህ ነው። መከራ መጣ ሲለው ሊገለጥ ካለው ክብር ጋር ሲነጻጸር ይላል። እስር ቤት እኮ ነው። ሞት መጣ ሲለው ወደ ጌታ ልሄድ ላየው ምናፍቃለሁ ይልሃል። ሰይጣን ተናዶ አልገልህም ይለዋል። ገድዬ አስደነግጠዋለሁ ሲል ወደ ጌታ ነው የሚሄደው አለው። እንደውም ናፍቆኛል ሲል አረ እዛማ አልሸኝህም። ይህን ያደረገው ኢየሱስ ተነስቶ ነው። ማርያምን ለወንድሞቼ ሂጂና ተነስቷል በያቸው፣ እነሳለሁ እያላቸው ነበራ። ቃሌን አክባሪ መሆኔን እንደዘመርነው ቅድም ታማኝነቴን አይ መሬት ላይ ቆሞ ሲያወራ ሰው አይደል እስከዚያች ቀን ድረስ ነው የሚታመነው። ኢየሱስ ከሞት ጀርባ ቆሞ ታማኝ ነኝ አለ። ማርያም እንዴት ነው የምትሮጠው? የዛን ቀን አስበዋል። እግሯን እንቅፋት ቢመታ ቢደማ ትዝ ይላታል። እሾክ ላይ ብትወድቅ፣ ሰው ላይ ብትወድቅ በን ትላለች። ከዛ ስትደርስ በሩ በር ዘግተው ተቀምጠዋል ይላል። ሮማዊ ሊመጣ ይችላል። የአይሁድ ሕግ መምህራንና ደግሞ ተከታዮች አሉ። እነሱንም ግደሉ ሊሉ ይችላሉ። በእርግጥም አድርገው ዘግተዋል። ማን ነው ሲሉ እኔ ነኝ አለች እያለከለከች ትንሣኤ ልታወራ ነው። ለትንሣኤው ሰባኪ ትንሣኤ ነገረችው ማርያም ናት። የክርስቶስ ትንሣኤን ያወራው ጴጥሮስ እኮ ነው። ትንሣኤውን በታላቅ ያላወሩት ለሰባኪ የሰበከችው እሷ ናት። የኢየሱስ ትንሣኤ የመጀመሪያ ሰባኪ ማርያም ናት፣ ጴጥሮስ አይደለም። ለሚወዱት ነው ቶሎ ቶሎ የሚገለጠው። በን ብላ ልጅ አንኳኳ። ማን? እኔ ማርያም ነኝ። ማለዳ ነው በር ክፍት ያደረጉ። ደህና አደራችሁ አትልም። አድረን የተገናኘ ደህና የሚበልጥ አለ ከደህና አደራችሁ የሚቀድም። ጌታችን ተነስቷል አለች። እንዳው ጌታችን ተነስቷል ስትል ኬፋና ኢየሱስ ይወዱ የነበረው ደቀ መዝሙር ራሱን በዚህ ስለጠራ ነው ዮሐንስ ብለን የምንጠራው ሰውዬ ተነስቷል። አዎ የመቃብሩን ቦታ ያውቁታል። ሩጫ ጀመሩ። ዮሐንስ 20 ሲሮጡ ኢየሱስ ይወዱ የነበረው ደቀ መዝሙር ቀድሞ ደረሰ ይላል። I think ቀድሞ ተደርሳል የሚል መልእክት አይወጣውም። እድሜው ልጅ ስለሆነ ፈጣን ነው ሩጫ ብን አለ ማለት ነው። ሲደርስስ በር ላይ ቆሞ ወደ ውስጥ አየ ይላል። አልገባም። መቃብር ነው። ደግሞ እድሜው ልጅ ነው። በ18 ዓመቱ ነው የጠራው። የ33 ዓመት ተኩል መደመር ነው። 22 ዓመቱ አካባቢ ነው። ልጅ ነው። በ100 ዓመቱ ነው የሞተው። By the way 80 ዓመት ነው የተከተለው። 60 ዓመት አገልግሏል። እንዲሁ አዛ እኔ ሽማግሌው ያለው by the way ይሄ ልጅ ነው። ወንጌላት ላይ ስለሆንኩ ልጁ ላለው ራእይን ስሰብክ ሽማግሌው ላለው ራሱ ባስቀመጠው ማለት እና እንዲህ ዝቅ ብሎ ኬፋ ደረሳ ጴጥሮስ እግዚአብሔር ይባርከው ዘው ብሎ ገባ ይላል። ፈጥኖ ቢያስበላንም ግን አሸልሞናል። እሱ ባይገባ ማን ይነግራል? አሁን በኋላ የሄደ ሰመጠ። እንዴ ስመጣ መሄድን እኮ አስተምሯል። አንዴ ነው የሰመጠው። ብዙ እኮ ሄዷል፣ ረጅም ሄዷል። By the way የሰመጠበት ጋር ስለምናነብ ነው እንጂ መሄድ ተመልሷልም እኮ እዛው ውሃ ላይ። እንዴ ማቴዎስ ቢሆን አይሰምጥም። ቀራጭ ነው፣ ውሃ አያውቅም። መሬት ነው ማለት ነው ብሎ ነው የሚሄደው። ይሄ አሳ አጥማጅ ነው ያውቃል። ውሃ ማወቅ እኮ risk እንድታቅ ያደርጋል። ስታቅ ያሰመጠው ሰውዬው የሰመጠው አሳ አጥማጅ ስለሆነ ነው። ይሁዳ ቢሆን አይሰምጥም። ይሄ ነገር አንተ ስላልሞከርን ነው። ጴጥሮስ ደረሰ ይልና ሮጦ ገባ ይላል። ገባ ይልና አየ ይላል። አመነ ይላል። ከዛ ዮሐንስ ተከትሎት ገባ አረጋግጦ ጴጥሮስ ምንም አልሆነም። ምክንያቱም ኢየሱስ መቃብር ነው፣ መልአክ አይጠፋም እንዴ ቦታ ቦታ ላይ ሲይዝ ይችላል። ምክንያቱም ኢየሱስ እኮ መልአክ ተጠግተው፣ በጣም ይቅርታ፣ በጣም ይቅርታ። ምክንያቱም የሞተ ቀን እኮ ሊሰቀል የተወሰደ ቀን ጴጥሮስን እኮ ነግሮታል አይደል? ሰይፍ አውጥቶ የሰው ጆሮ ሲቆርጥ መለስ መለስ አሉን። እኔ አባቴን ብለምን 12 ጭፍራ መልአክ 72,000 አወርዳለሁ አሉ። እንደ ድንገት እኮ ነው፣ ድንገት እኮ ነው ያመለጠው። በወሬ መሀል ሲያወራ 72,000 መልአክ አወርዳለሁ አሉ። አንድ መልአክ እኮ ሁለተኛ ነገሥት 18 ላይ አንድ መልአክ ምንም ስሙ ያልተጠቀሰ ዝም ብሎ አንድ መልአክ ብቻ ነው የተባለው። ሚካኤል ምናምን እኮ አይደለም። ዝም ብሎ አንድ መልአክ ደርሰና ብሎ እግዚአብሔር ላከው። 185,000 ሰው ገደለ ይላል። ቆጥራ አጨርስም እኮ በአንድ አዳር ገደለ ይላል። ዝም ብሎ ይገላል። በቃና ተመለስ ሲሎ ነው ያቆመው። By the way 72,000 መልአክ የዛን ቀን ቢወርድ ያለን ፍጻሜ የዛን ቀን ነው። By the way በእነሱ ጦስ እኛም አልቆልን ነበር። እና ኢየሱስ መልአክ ምናምን አጠገቡ አይጠፋና ዮሐንስ ለዛ ነው reserved ነው። ጴጥሮስ ዮሐንስ ገባ ይልና አየ አመነ ብቻ አይልም፣ ትንሣኤውን ጻፈው። የትኛውም የወንጌል ጸሐፊ አልጻፈው። ዮሐንስ እንደዚህ አለ፣ ኢየሱስ ከሞት ሲነሳ በጭንቅላቱ በራሱ ላይ የነበረው ጥቅልል ስፍራው ላይ ነበር።
ምን ማለት ነው? ኢየሱስ ሲነሳ እንደዚህ አላወለቀውም፣ እንዳለ ከውስጥ ነው የወጣው። ኢየሱስ ከሞት ሲነሳ እንኳን የመቃብር ድንጋይ የተገነዘበትን የተከፈነበትን አልነካም። ከውስጥ ነው የወጣው። ጥቅልሉ ቦታው ላይ እንደተጠቀለለ ነው ያለው። ከውስጡ ነው የወጣው። አይቶ ማመን ብቻ አይደለም፣ detail ነው ሲያይ። ጴጥሮስስ አየ። ኢየሱስ በእንጨት ላይ ስለ ኃጢአተኞች ሞተ ይላል። አንደኛ ጴጥሮስ ላይ አለ። ተቀበረ፣ ተነሳ ነው ያለው። ዮሐንስ ሲጽፍስ ጨርቅ አልነካ። የኢየሱስን ትንሣኤ በጣም እንደዚህ በተንቆጠቆጠ መንገድ ነው ያቀረቡት። በጣም በስፋት እናነሳዋለን ዕብራውያን ላይ ትንሣኤውን፣ ሞቱና ትንሣኤው የዕብራውያን ብቻ እኮ አይደለም፣ የዘላለም ሕይወት ያገኘንበት ነው፣ የእኛም ነው። ሰዎች እኮ ስለበራላቸው እኮ ነው በጣም የቆዩት። ምንም የመናቅ አቅማቸው ይሄ ነው። ከወደዱ እግዚአብሔርንም የሚወዱት በዚህ ምክንያት ነው። እግዚአብሔር በዚህ የወንጌል ብርሃን ያጥለቅልቀን። ከዛ ነው እንግዲህ ከመለኮትነት ሰውነቱ ጋር መጡ። ከሰውነቱ የመስቀል ሞቱ ጋር፣ መቀበሩ ጋር፣ መነሳቱ ጋር በአንዲት ቁጥር ውስጥ ባለች በጣም ጥቂት በምትመስል ቃል ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ በምትል በጣም አጭር በምትመስል ቃል the whole የፍጥረት dispensation ን ጠቅልሎ አስገቡት እጃቸው ውስጥ። ይሄንን ነው የሚበትነው እየቀጠለ። ይሄንን ሊያደርጉ የሚችሉ ከመላእክት መካከል የሉ። መካከለኛ በእኔና በእግዚአብሔር መካከል ሊገባ አልቻለም። ኢየሱስ ብቻ ነው መሃላችን ያለው። እግዚአብሔርን ለማግኘት አቋራጭ መንገድ አልጠቀምም። ኢየሱስ ክርስቶስ ወደ እግዚአብሔር መድረሻ መንገዴ ነው። እግዚአብሔር ጥላሁንን ለመቀበል ሌላ መንገድ አይፈልግም። የኢየሱስ በቅቶታል። ከኢየሱስ ውጪ እኔን ከእግዚአብሔር ጋር ሊያገናኘኝ የሚችል ብቁ የሚሆን አካል የለም። የእግዚአብሔርን ጽድቅ የሚመጥን የኢየሱስ ደም ብቻ ነው። ማንም በጣም የተመረጠ በእናንተ መካከል ቢኖር ከተወለደ ጀምሮ ይገርማል ኃጢአት ሰርቷት አያውቅም ብትለኝ የዚያ ሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው። 1000 ዓመት በንጽህና ብኖር የተወረሰ ኃጢአት አለ። አትችልም በእግዚአብሔር ፊት መቆም። እግዚአብሔር በመላእክቱ በኩል ሊቀበለኝ አይችልም። በፊቱ መቆም አይችሉም እነሱ። ኃጢአት ሰርተው አያውቁም እኮ ፀሐይና ጨረቃ በእግዚአብሔር ፊት ስንፍና ይከሳቸዋል ይላል። አሁን ፀሐይን አሁን ጠዋት በየቀኑ ትመጣለች። ኢያሱ ነው አንድ ቀን ያቆማት። ስንፍና ይከሰዋል ይላል። ሰነፎች ነን ይላሉ። ታውቃለህ፣ እነ ፀሐይ ተሳስቶ እኮ አያውቁም። ፀሐይ ነች። በሰው ኃጢአት ነው የሁሉ ነገር የተበላሸው። እነሱ ምንም እኮ አላደረጉም። ምንም ነገር በሰውና በእግዚአብሔር መካከል መቆም አይችልም ከኢየሱስ ውጭ። ኢየሱስ ክርስቶስ ብቻ የእግዚአብሔርን ጽድቅ የሚመጥን ስለ እኔ የቀረበ መስዋዕት ነው። እግዚአብሔር የኢየሱስን ደም አይቶ ተቀብሎኛል። የኢየሱስን ደም አይቶ ለዘላለም በቤቱ ያኖረኛል። የለም መካከለኛ። ይህንን የሚያስተምረን የእግዚአብሔር ቃል ነው፣ መጽሐፍ ቅዱሳችን። ስለዚህ ነው ትንሣኤውን ከተናገረ በኋላ ቀጥታ ወደ መላእክት መጣ። አንተ ልጄን እኔ ዛሬ ወልጄሃለሁ አለው የሚለን ትንሣኤው ላይ። Sonship ልጅነት divine እዛ divinity ው ላይና sonship ደግሞ human መሃል አንድ አይነት አይደለም ትርጉሙ። ወልጄሃለሁ ልጄ ነው ወልጄሃለሁ ሲል እኔ ልጄ ልጄ እንደምለው አይደለም እግዚአብሔር ኢየሱስን ልጄ የሚለው። እኔ ልጄን በመምጣት እቀድመዋለሁ፣ በአቅርቦት ያው እኔ የምበልጠው እኔ ቤት ነው የሚኖረው። እግዚአብሔር ኢየሱስን ልጄ ሲለው በማንነት ደረጃ በአብ ውስጥ ያለ የመለኮትነት substance በሙሉ እሱ ውስጥ አለ። ልጄ ነህ ሲለው የአብ የመለኮትነት መብት በሙሉ የእሱም ነው። ልጄ ነህ ሲለው የእኔ አይነት ነህ፣ ለዘላለም ከአብ ጋር በዚያው ክብር መጥኖ የኖረ መለኮት ነው። ከትንሣኤ ከሞት ከተነሳ በኋላ ከመላእክት ከሞት ከተነሳ በኋላ ከታላላቅ አባቶች፣ መቼስ እዚህ መጽሐፍ ላይ የተጻፉት አይነት ታላላቅ አባቶች የሉንም። እኛ መጽሐፍ ቅዱስ ላይ ያሉትን የሚያክል የለም። Scripture ኡ normal devotion ኣቸውን መጽሐፍ ቅዱስ አድርጎላቸዋል እግዚአብሔር። እነዛን ትልልቅ አባቶች ዘርዝሮ እነዚህ ሁሉ ከኢየሱስ ጋር ሲነጻጸሩ በስቴዲየም ዙሪያ ሯጭ ሲሮጥ እንደሚደግፍ ቲፎዞ ናቸው ብሎ ነው ያቀረባቸው የዕብራውያኑ ጸሐፊ።
እኛ ስንሮጥ አይዞ አይዞ የሚሉ እንኳን ዞሬ ላያቸው ይቅርና ኃይሌ ሲሮጥ ራቅ ያረኩት ያው እንዳንጣላ ነው። ኃይሌ በሮጠበት ዘመን ሲሮጥ ደጋፊዎች፣ አሁን ኢትዮጵያውያን በጣም ሞራል አለን ሩጫ ላይ፣ እየሮጡ አይዞ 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 ሲሉት ኃይሌ ዞሮ በጣም አመሰግናለሁ ይላል እንዴ? እነ ሙሴ እንደዛ ናቸው። ዞረ ብታየው ምን ታየኛለህ? ሩጥ፣ እንድትሮጥ እኮ ነው አይዞ አይዞ የምልህ ነው የሚልህ። እኛንን እኮ እያየን የቆየ ነው። ሽልማቱ ከፊት አለ። አይ ሰማይ ጠቅልለህ ተባረካቸዋለህ። መሬት ላይ ሽልማታችን ኢየሱስ ከፊት አለ። ስለዚህ ከፊታችን ያለው በትዕግስት እንሩጥ። እነሱስ በዙሪያችን ከበው እንደ ደመና አይዞ ያለ ጸጋ በሕግ ብቻ ታግለን ሞክረነዋል። አንተ ጸጋ አለ፣ ከፊት ኢየሱስ ተሰቅሎልሃል። በል ቀጥል ሲል ህመም ትዝ አይልህ፣ የዚህ ዓለም ሲቃይ ትዝ አይልህ፣ ገነጣጥለው ትወጣለህ። አይ ስላበረታታችሁኝ አመሰግናለሁ ትላለህ። መጨረሻ ላይ ሜዳሊያን ይዘህ ሙሴንም ሰማይ ስታገኘው ብትባረከው ይሻላል መሬት ላይ ስሙን ደጋግመህ ከምታነሳው። እነሱ ራሱ አይፈልጉም። ክብር ለኢየሱስ፣ ከሁሉም ይበልጣል። በጣም ነው የምወዳችሁ።